ሴቲቱ ባልተጋበዘችበት የራት ፕሮግራም ላይ ልትገኝ ስትመጣ ይዛ የመጣችው ፍቅሯን የምትገልጥበት፣ ኢየሱስ ያላትን ክብር የምታሳይበት እጅግ በጣም ውድ የሆነ ናርዶስ ሽቶ የተዘጋጀ ውድ የሚባል ተሸክማ መጣች። በጣም የሚገርመው ነገር ደግሞ በሐሳቧ ባላት አቅም ልክ ስታስብ ያስደስተው ቢችልም ባይችልም እሷን የሚያስደስታት ነገር ግን እንደሚያስደስተው እርግጠኛ የሆነች ይመስላል። የሚያስደስታችሁ ነገር ያስደስታችሁ። ዛሬ የምንከፋፈለው የእግዚአብሔር ቃል ማቴዎስ ወንጌል ላይ ምዕራፍ 26 አካባቢ ያለውን ቃል ነው። የዛሬው የስብከት ርዕሴ ከተለመደው ወጣ ያለ ነው። አዲስ ቃል አይደለም ይዤላችሁ የመጣሁት። የእግዚአብሔር ቃል ሁልጊዜ አዲስ ነው። እርግጥ የምታውቁትን፣ የሰበካችሁትን፣ የተሰበካችሁትን፣ የሰማችሁትን፣ እኔም ከዚህ በፊት ሰብኬው ተሰብኬው የማውቀውን ቃል ነው። ይሁንና ግን ዛሬ በጣም የሚገርም ነገር እንደሚሆን አምናለሁ። ስለዚህ ዛሬ የምንከፋፈለውን ቃል እንዲህ የሚል ርዕስ ሰጥቼዋለሁ። በሚያስደስታችሁ ነገር ይደሰትባችሁ። እንግዲህ ዛሬ እንድንከፋፈል የፈለኩት ሐሳብ በዚህ በወንጌላውያት መጽሐፍ ላይ በተደጋጋሚ የተጻፈ ቃል ነው። ማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13 ያለውን ቃል ነው የምንከፋፈለው። ማስታወሻ መያዝ ለምትፈልጉ ሰዎች ማቴዎስ ወንጌል ምዕራፍ 26 ከቁጥር 6 እስከ 13 በሶስቱም ወንጌላት በጥንቃቄ የተጻፉ ናቸው። ግን ሶስቱንም ወንጌላቶች ትንሽ ለመዳሰስ እንሞክራለን። ከዛ ማርቆስ ወንጌል ምዕራፍ 14 ከቁጥር 3 እስከ 9፣ ከዛ ሶስተኛ ወንጌል ደግሞ ሉቃስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50። በእነዚህ በሶስቱ ወንጌላት መጽሐፍ ላይ ይህ ታሪክ ተጽፎ ተቀምጧል። በመጽሐፍ ቅዱሳችን ውስጥ ሶስት ማርያሞች አሉ ከክርስቶስ ኢየሱስ እናት ውጭ። ከነዚህ ማርያሞች አንዲቷ ማርያም የምትባል ሴት በዚህ ስፍራ ላይ የተጻፈላት ታሪክ መታሰቢያ ሆኖ እንዲቀርላት፣ መታሰቢያ ሆኖ እንዲኖርላት እነኚህ ወንጌላውያኖች ወይንም ደግሞ በዘመኑ የነበሩ ሐዋርያቶች እውቅና ስለሰጧትና ስለተስማሙ ሳይሆን በእሷ ጉዳይ ራሱ የዘመን ዘላለም ባለቤት የናዝሬቱ ኢየሱስ መታሰቢያ ሆኖ ይኑርላት ብሎ የመሰከረላትን ሴት ታሪክ ዛሬ እናያለን። በክርስቶስ ኢየሱስ ስም አነበዋለሁ። በደንብ ተከተሉኝ። ቁጥር 6፣ ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰች። ደቀ መዛሙርቱም ይህን አይተው ተቆጡና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱን ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። እርሷም ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብሬ አደረገች። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። ማርቆስ 14:39 ደግሞ ልጨምርላችሁ። እርሷም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቶ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም የዚህ ሽቶ ጥፋት ለምንድን ነው? ይህ ሽቶ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለችና። ድሆች ሁል ጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁል ጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ክብር ለኢየሱስ ይሆን። ሉቃስ ወንጌል ምዕራፍ 7 ከቁጥር 36 ጀምሮ እስከ 50። ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊ ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት እነሆም በዚያች ከተማ ኃጢአተኛ የነበረች፣ ኃጢአተኛ እንደነበረች ቀድመን ያነበብናቸው ወንጌላቶች አልነገሩንም። ማቴዎስም አልነገረንም፣ ማርቆስም አልነገረንም። ሉቃስ ግን ቁልጭ ያደርጋል። ሉቃስ በነገራችን ላይ ጎበዝ የስነ ጽሁፍም ሰው ጭምር ነው፣ ሐኪም ብቻ አይደለም። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። ይሄንንም አልነገሩንም እነኛ። በራስ ጠጉሯም ታብሰው እግሩንም ትስመው ሽቶም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር። ይሄንንም ጉድ እነኛ ወንጌላውያን አልነገሩንም። ቁጥር 40 ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትንም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው? ስምዖንም መልሶ ብዙ የተወለት ይመስለኛል አለ። እርሱም በእውነት ፈርደሃል አለው። ይቺ ማርያም የምትባል ሴት በኢየሩሳሌም ከተማ ትኖር የነበረች፣ አንድ ቀን ኢየሱስ ባልቀጠራት የቀጠሮ ቀንና ሰዓት፣ ኢየሱስ ባልቀጠራት ጉባኤ ልትገኝ ልቧ መንፈሷ አነሳሳት። መንፈሷ ሲያነሳሳት፣ ልቧ ሲያስብ ከፍቅር ውጪ ሌላ ምንም ምክንያት አልነበራትም። ምንም ምክንያት አልነበራትም። ሰዎች ለእኔና ለእናንተ የሆነ ነገር ማድረግ ቢፈልጉ የሚያደርጉትን ነገር ሁሉ የሚያደርጉት በምክንያት ነው። እሷ ግን ያለምንም ምክንያት ያለምንም ሰበብ ንጹሕ የሆነው ፍቅሯን መግለጥ አሰበች። ጌታ ኢየሱስ ክርስቶስ ከኢየሩሳሌም ተነስቶ ወደ ቢታንያ ከተማ በእግሩ እየተንከራተተ መጥቷል። በሚሄድበት መንገድ ሁሉ ጌታ ኢየሱስ ክርስቶስ ሲሄድ እንደኔና እንደናንተ V8 ፈልጎ አይደለም፣ መኪና መርጦ አይደለም። በጠፍሩ ጫማ ታውቋታላችሁ አይደል? ያችን የጠፍር ጫማ በእሷ ተጠፍሮ በእግር ነው walk የሚያደርገው። ግን walk የሚያደርግበት ምክንያቱ ደግሞ ከዚህ በፊት ነግሬያችኋለሁ። በሚያልፍበት ስፍራ ሁሉ ተአምራትን እያደረገ ስለሚያልፍ፣ ያልቀጠራቸው ሰዎች፣ ያልቀጠሩት ሰዎች ኢየሱስን ስለሚገናኙት ሁል ጊዜ በእግር መሄድ ምርጫው ነበር። ኢየሱስ በእግር እንደሄደ ነው ወደ አባቱ የሄደው። ክብር ለኢየሱስ ይሁን። እና ከኢየሩሳሌም ተነስቶ ቢታንያ ወደምትባል ከተማ ሲመጣ በቢታንያ ከተማ ከፈሪሳውያን ወገን አንዱ የሆነ ስምዖን የሚባል ሰው በቤቱ ራት እንዲበላ እንዲጋበዝለት እንግዳው እንዲሆንለት በክብር ጠራው። በእኔ ቤት ተገኝ፣ በእኔ ቤት የማዕድ ፕሮግራም ይደረግልህ፣ ካንተ ጋር ራት እንብላ አለው። ክብር ለኢየሱስ ይሁን። ኢየሱስም እሺ አለው፣ ፈቃዱን ሰጠው። በቤቱ ራት ተሰናዳ። ጌታ ኢየሱስም ቀረበ። ይሄ ስምዖን በኢየሱስ እጅ ያየው ተአምራት አለ። ኢየሱስን አለመቀበል አለማስተናገድ አይችልም። ግን አንድ ያለቀቀው መፍዙዝ የሆነ መንፈስ አለ። ታውቁታላችሁ። ስምዖን ማለት ከለምጽ የነጻ ሰው ነው። የተፈወሰ ሰው ነው። የእግዚአብሔርን የተአምራት እጅ ያየ ሰው ነው። የቀመሰ ሰው ነው። ግን በዚህ ሴት ጉዳይ ጥርጥር ውስጥ ሲገባ ታዩታላችሁ። ሉቃስ ሲጽፍ ምንድን ነው ያለው? ይቺ ሽቶ የምትደፋበት፣ በፀጉሯ የምታብሰው፣ በእንባ እግሮቹን የምታጥበው፣ የምትዳስሰው ሴት ማን እንደሆነች ባወቀ ነበር አለና ነብይነቱን ሁሉ ተጠራጠረ። አያችሁ፣ በእጁ ተፈውሶ በዛ ቤት ማዕድ ላይ ተቀምጦ እያለ በውስጧ ያለው ፍቅር፣ በውስጧ የገባው የኢየሱስ ነገር ሳይገድባት ከኢየሩሳሌም ተነስታ ቢታንያ የምትባልበት ከተማ ድረስ የመጽሐፍ ቅዱስ ምሁራኖች ሲናገሩ ከ10.5 እስከ 12 ኪሎ ሜትር የሚሆን የእግር ጉዞ እንዳለው ይናገራሉ። መንገዱ ደግሞ ብዙ የሚመች አይደለም። በዛ ሁሉ መንገድ አቋርጣና ፈልጋ እሱ ወዳለበት ከተማ ወደ ቢታንያ መጣች። ስትጠይቅ በስምዖን ቤት የራት ፕሮግራም ተዘጋጅቶለታል ተባለ። ሴቲቱ ባልተጋበዘችበት የራት ፕሮግራም ላይ ልትገኝ መጣች። አይገርምም? የእግዚአብሔር ሰው ስትመጣ ይዛ የመጣችው ፍቅሯን የምትገልጥበት፣ ኢየሱስ ያላትን ክብር የምታሳይበት እጅግ በጣም ውድ የሆነ ናርዶስ ሽቶ በአልባስጥሮስ ጠርሙስ የተዘጋጀ ውድ የሚባል ተሸክማ መጣች። በጣም የሚገርመው ነገር ደግሞ በሐሳቧ ባላት አቅም ልክ ስታስብ ያስደስተው ቢችልም ባይችልም እሷን የሚያስደስታት ነገር ግን እንደሚያስደስተው እርግጠኛ የሆነች ይመስለኛል እቺ ሴት። ርዕሴን ነግሬያቸዋለሁ።
የሚያስደስታችሁ ነገር ምን ይበል ብያለሁ? ያስደስትላችሁ። ኢየሱስ ይሄ ያስደስተኛል ብሎ አልነገራትም። እዛ ስፍራ እገኛለሁ ብሎ አልቀጠራትም። ግን ያስደሰታትን ነገር ይዛ ወደ ኢየሱስ መጣች። ኢየሱስ ባለበት በተገኘበት ራት ላይ ተገኘች። ቤቱ ሰው ከጋበዘው ከስምዖን ጀምሮ እሱ በልቶ ጠጥቶ የሚደሰትበትን፣ እሱ በልቶ ጠጥቶ የሚያርፍበትን ከማሰብ የዘለለ ሌላ ነገር ማሰብ አልቻሉ። ልክ መጣች። ኢየሱስን ባየች ጊዜ በጀርባው አልፋ የአልባስጥሮስ ጠርሙዙን ሰብራ ብልቃጡን ምን አለችው ይላል፣ አፈሰሰችበት እኮ ነው የሚለው። ያለ ስስት። መቼም ሽቶ አጠቃቀም እኔም ራሱ ከእናንተ ነው የተማርኩት፣ ለእናንተ አይነገርም። Spray ነው አይደለም የሚደረገው። እሷ ግን ቀባችው አይልም፣ አፈሰሰችበት። አፈሰሰችበትና ቆመች አይልም። መጥታ በእግሩ ስር ምን አለች? ወደቀች። አፈሰሰችበት። ያ የሚገርም መዓዛ ያለው፣ ያ የሚደንቅ መዓዛ፣ ያ ውድ ሽቶ አላረካትም። ለዚህ አለች፣ እግሮቹን ደግሞ በእንባ ያርሰዋለሁ ሳይሆን አጥበዋለሁ አለች። እነ ስምዖን የተሸወዱትን ሚስጥር ልንገራችሁ። ኢየሱስ እንዲበላ ለሆዱ እጁን እንጂ ያስታጠቡት ለእንጀራ ያ በእግር ኳትኖ የመጣበትን አቧራ አላዩለትም። ከኢየሩሳሌም እስከ ቢታንያ ድረስ ሲመጣ እግሮቹ የቃሙትን አቧራ አየች። እሷ በርከክ አለችና በእንባዋ እግሮቹን፣ ሃሌሉያ ሃሌሉያ፣ አረ ሃሌሉያ! ለእግዚአብሔር ከሆነ መስዋዕታችሁ፣ ለእግዚአብሔር ከሆነ አምልኳችሁ፣ ለእግዚአብሔር ከሆነ ስብከታችሁ፣ ለእግዚአብሔር ከሆነ ዝማሪያችሁ እንደዚህ ይሁንላችሁ። በውስጧ ታዝላ የመጣችውን ያንን የእንባ ጅረት፣ እንደ ውቅያኖስ የሚፈስ እንባ እግሮቹ ላይ ማፍሰስ ጀመረች። ኢየሱስ በዝምታ ውስጥ ነው ያለው። ኢየሱስ በጸጥታ ውስጥ ነው ያለው። የሴትይቱን ልብ፣ የሴትይቱን መንፈስ፣ የሴትይቱን ሐሳብ፣ ሴቲቱ እግሩ ስር ወድቃ አይደለም፣ አጠገቡ ደርሳ አይደለም፣ ዳሳውና ዳብሳው አይደለም። ቀድሞ በስፍራዋ በቤቷ እንዳለች ያውቃል። ወደ እሱ ጉባኤ እሱ ወዳለበት እንደምትመጣም ያውቃል። ግን ዝም አለ ኢየሱስ። በዙሪያ ያሉ ሰዎች ሁሉ በሴቲቱ ጉዳይ ይነጋገራሉ፣ ይጠቃቀሳሉ፣ ያወራሉ። ምን እየሆነች ነው አላሉም። ምን እየሆነ ነው? ይሄ ለክስ የተዘጋጀ ህዝብ ምንም እየሆነ አይደለም። መስዋዕትን እየተቀበለ ነው። አምልኮሽን እየተቀበለ ነው። ጸሎታችሁን እየተቀበለ ነው። ጩኸታችሁን እየተቀበለ ነው ኢየሱስ። እንባዋን አፈሰሰች። ስምዖንና ቤተሰቡ ያላቀረቡለትን የእግር ውሃና መታጠቢያ እግሮቹን አጠበች። ስምዖንና ቤተሰቡ የዚህኔ እንኳን ነቅተውም ይሁን ቀንተው፣ እኔ እነሱም ብሆን ሮጥ ብዬ ፎጣ ነበር የማቀብለው በእንባ ያጠበችው ነገር እንድታደርቅ። ይሄንንም ልብ አላገኘውም። ይሄንንም እድል አልተጠቀመውም። ሴቲቱ ፎጣ ስጡኝ አላለችም። Because ሰው ቤት ነው ያለችው፣ ማዘዝ አትችልም። ከዛ ሴት ልጅ ታውቃለሽ፣ ጸጉሯ ክብሯ ነው ለሴት ልጅ። በአይሁድ ደግሞ የባሰ ነው፣ የባሰ ነው። ይሄን የክብር ጸጉሯን ማለት ነው በእግሮቹ ላይ ደፋችና ሃሌሉያ! በደንብ ስሙኝ። እንዴት እንዴት አይነት ውድ ውድ ነገሮች እንደመረጠችለት አይታችኋል። እርግጠኛ ሆኜ የምነግራችሁ ህልውናው ካልነካሽ በስተቀር ማልቀስ አትችልም። ህልውናው ካልነካ በቀር መዘመር ራሱ አትችልም። ሴቲቱን እንደ ኃጢአተኛ ቢከሷትም፣ ሴቲቱን የሆነ የተጫናት መንፈስ እንዳለ ቢያስቧትም፣ ህልውናው ግን በውስጧ ነበር። ታውቃላችሁ፣ አስለቀሳት ፍቅሩ። በሽቶ ብቻ አይበቃም አለች፣ በእንባም ብቻ አይበቃም አለች፣ በጸጉሬ ደግሞ ላብሰው አለች። ስምዖን ትዕግስቱን ጨረሰ። ይህ ሰውዬ ምን ነክቶታል ዛሬ? ይቺን ሴት አያውቃትም። በቃ አሁን ነብይ መሆኑን ተጠራጠርኩ አለ። መጣና መምህር ሆይ አለ፣ ይቺ ሴት ማን እንደሆነች ምን ባልክ ባወቅክ ኖሮ። የእግዚአብሔር ፕሮግራም በእናንተ ላይ ነው ያለው። ስምዖን የሴቲቱን ትላንትና አስታውሶ በመምህሩ ፊት ሊያሸማቅቃት ፈለገ። በጣም ደስ የሚለው part ደግሞ ሴቲቱ ስምዖንን ላለመስማትም ባይሆን ድፍት ብላ ነው ያለችው። ስምዖን ልክ እንደሷ ተደፍቶ ካልተናገረ በስተቀር የሴቲቱ ጆሮ አይሰማም። አንተ አልገባችሁም፣ አልገባችሁም። ሴቲቱ የተደፋችው ከመምህሩ ክብር ባሻገር የክፉዎችን ወሬ ላለመስማት ነው። ግድ የለም፣ ባለሽበት ሰፈርና መንደር አንገት የደፋሽ መስሎሻል። እግዚአብሔር እያየሽ ነው። እግዚአብሔር እያየ ነው። እግዚአብሔር እየሰማ ነው። ስምዖን የተሸወደው ለኢየሱስ ጠጋ ብሎ ከእሷ የቀረበ መስሎት ምን እንደሆነች ማን እንደሆነች ባወቅክ ኖሮ እንደዚህ እድል አሰጣትም ነበር። እንኳን ልትነካት እንኳን ልታስነካት አይኗን አታይም ነበር።
ምድረ ወረኛ ቱልቱላ ሳይገባቸው የገባቸው መስለው ግራ እያጋቡ ያሉትን በእውነት እግዚአብሔር መቼም እንደው አልናገርም፣ እንደኔ አይደለም፣ ይቅር ይበላቸው። በቃ ስምዖን ባልገባው ነገር ገባና በማያገባው ነገር ገባና ወዲያው ይህንም ያህል ትልቅ መምህር፣ ይህንም ያህል ትልቅ ነቢይ፣ ይህንም ያህል ትልቅ እንግዳ ወደ ቤቱ ጋብዞ ፈውሱን አይቶ የፈውስ እንጀራውን በልቶ ጠግቦ በቤቱ ጋብዞት እንደገና በቤቱ ደግሞ ሊከሰው ፈለገ። እሷን ሊያሸማቀቃት እሱን ሊከሰው እና ኢየሱስ ሰማው። እኔ ብሆን ተገልጦልኝ እንኳን ቢሆን ማለት ነው ስምዖን ዝም በል ነበር የምለው፣ አላስጨርሰው። ኢየሱስ ዝም ያለበትን ሁለት ምክንያት ዝም ብሎ መንፈስ ቅዱስ ሹክ ብሎልኛል። የመጀመሪያውና አንደኛው ሐሳቤን ጨርሼ ቢሆን ሐሳቤን right ይል ነበር፣ ይቀበል ነበር ብሎ ስምዖን እንዳይጸጽተው ነው ያስጨረሰው። የመጀመሪያው። ሁለተኛ ስለ ሴቲቱ የሰበሰቡት መረጃና ማስረጃ ሙሉ በሙሉ ከአንደበታቸው ወደ ጆሮዋ እንዲገባ ኢየሱስ ፈልጓል። ኢየሱስ ማን እንደሆነ ምንም ሳያደርግላት ከገባት ይህንን ኃጢአት እነሱ የከሰሱትን ክስ ሲሰርዝላት ሴቲቱ ነፍስ እንደማይቀርላት ያውቃል። በዚህ ሁለት ምክንያት ስምዖንን አስጨረሰው። ዝም ብሎ ሰማው። ይሁዳ ታውቁታላችሁ፣ በቤተ ክርስቲያን ውስጥ ያለውን ተሳትፎ በመባ ዕቃ ላይ የተቀባ ነው እና የሚገርማችሁ ነገር ገንዘብ የሚባል ነገር ሲታሰብ ጆሮቹ እንደ አህያ ጆሮ ይረዝሙና ይቆማሉ። ኢየሱስ ከምትሉት ገንዘብ ስትሉት ይሁዳ ይደነግጣል። ሁለቱ ወንጌላውያኖች አልነገሩንም፣ ማቴዎስም ማርቆስም። ሉቃስ ግን በግልጽ ተናግሯል። የአስቆሮቱ ይሁዳ የመጀመሪያው የሴቲቱን ሐሳብ የተቃወመ እንዲህ አለ። መምህር ሆይ አለ፣ ይህንን ውድ በ300 ዲናር የተገዛ ሽቶ እንዲህ ከምታባክነው፣ እንዲህ ደፍታ ፍሳ ከምትጨርሰው ይህ ምን አለ ተሽጦ ለድሆች ቢሰጥ አለ። የሚገርማችሁና ክፍሉን እናንተ ሙሉ አንብቡ በኋላ የሚገርምና የሚደንቀው ሳልነግራችሁ ማለፍ የማልፈልገው ነገር ይህ ቀን ስምዖን ቤት ኢየሱስ ለራት የታደመባት ምሽት ለሞቱ ወይም ለስቅላቱ ዋዜማ ነው። አሁን እሱን ለመስቀል ለመግደል ሰበብ እየፈለጉበት ያለ ጊዜ ነው። ታስታውሳላችሁ። ይሁዳ እየተደራደረበት ያለ ጊዜ ነው። በዋጋ እየተስማማ ያለበት፣ እንዴት አድርጌ ነው አሳልፌ የምሰጣችሁ ብሎ calculate እያደረገ ያለበት የራት ፕሮግራም ስምዖን ቤት አለ። በስምዖን ቤት ላይ ድንገት ትገኛላችሁ። በምትገኙ ጊዜ እኔ የምሰማው ሰው እሱ ነው የምትፈልጉት ሰው ብሎ በዚህ account ቁጥር አስገቡልኝ ብሎ account ኡን ሰጥቷቸው ነው የተገኘው። ኢየሱስን የሚያህል መምህሩን በ30 ዲናር የሸጠ ሰውዬ imagine ከ300 ዲናር ጋር አነጻጽሮት የዛሬ እኮ ስንት ሚሊዮን ብር ሴቲቱ በፍቃዷ በደግነት ይዛ የመጣችውን ማለት ነው። እሷስ ደግ አደረገች አለ። እሷስ መልካም አደረገች። ለምን ቢባል አለ ለሚሞተው ስጋዬ በመቃብሬ ላይ አምጥታ ውድ ሽቶ አፈሰሰች፣ እግሬንም በእንባዋ አጠበች፣ በፀጉሮቿም አበሰች። እናንተ የራራችሁ እናንተ ደግ የሆናችሁ የምትመስሉ ሰዎች ሁሉ በእኔ ላይ ሴቲቱ ያደረገችው መልካምነት ያናደዳችሁ ያበሳጫችሁ ሰዎች ሁሉ ስሙኝ፣ ለድሆች ብላችሁ አታሳቡ። ድሆች ሁልጊዜ ከእናንተ ጋር ናቸው፣ እኔ ግን አለ ከእናንተ ጋር አይደለሁም። ስለዚህ ለሚሞተው ስጋዬ፣ ስለዚህ ድሆች ሁልጊዜ ከእናንተ ጋር አሉ። የራራችሁ ብትመስሉም ብታስመስሉም እኔ አልሰማችሁም። ይቺ ሴት ግን ያደረገችው ነገር፣ ይቺ ሴት ግን የሰራችው ነገር በዓለም ሁሉ ለሚሰበከው ወንጌል ትምህርት ትሆን ዘንድ መታሰቢያ ሆና ትኖራለች። ኢየሱስን የነካው ውድ ብር ብዙ ብር አውጥታ ውድ ሽቶ ስለገዛች ይመስላችኋል? እምባዋን ስላፈሰሰችና እግሩን ስላጠበች ብቻ ይመስላችኋል? የክብሯን መገለጫ ጸጉር በላዩ ላይ ደፍታ ስላበሰችው ይመስላችኋል? አይደለም። ኢየሱስ የተደነቀባት፣ ኢየሱስ የተገረመባት ያስደሰታትን ነገር አይቶ አያችሁ። ከዛ ያስደሰታት ነገር ኢየሱስን አስደሰተው። ታውቃላችሁ፣ ቁጭ ብሎ ከእሷ ጋር discuss ሲያደርግ አሳጥሬ ነው የምነግራችሁ።
ሌላ ሰው መጥቶ አይደለም ምን ሆነሃል ከዚህ ሴት ጋር ያለው፣ ራሷ እኮ ነች። አንተ ሰውዬ ዞር በል አለችው። ለምን ሲል ሲጀመር አይሁድ ከሳምራውያን ጋር እንዴት ሊተባበር ይችላል? ለሕይወት ዘመኗ ሁሉ የሚጠቅማትንና ስንቅ የሚሆንባትን ነገር ነገራት። ከነገራት ሁለት ነገር አንዱ እንደሆነ ታውቃላችሁ። በነገራችን ላይ አላት፣ አንቺ ሴት ባሎችሽ ወዴት አሉ አላት። ባል የለኝም ነው ያለችው። አያድርስባችሁ እንዲህ አይነት መከራ። ያሳሳቷት ሴቲቱን ከሳሾቿ ናቸው እንጂ ፈልጋ አልዋሸችም። የመጀመሪያ ያሳሳቷት ከሳሾቿ ስታመነዝር አግኝተናታል ብለዋል አይደል? ስታመነዝር ያገኟት ሰዎች ከአመንዛሪው ጋር ይዘው ቢመጡ ጥሩ ነበር፣ ጥሩ ነበር። እሱስ ልክ ብለሻል አላት። ምን ብለሻል? ልክ ብለሻል። ከዛ አንድ ሁለት ሶስት አራት አምስት አለና እንደ መንጃ ፍቃድ ቆጠረላት። ክብር ለኢየሱስ ይሁን። ግን መጨረሻ ላይ የተናገራት ሁለተኛ ነገር ደግመሽ ምን አትበይ ኃጢአትን ቃላችሁ። ኢየሱስ በተገኘበት በየትኛውም ስፍራ፣ በተገኘበት በየትኛውም ቦታ የፈወሳቸው፣ ምሕረት ያደረገላቸው፣ ነፃ ያወጣቸው ሰዎች በሙሉ በሰው ዘንድ ከባባድ ክስ፣ ከባባድ ፋይል የተከፈተባቸው ሰዎች ናቸው። ልክ እንደዚች ሴት መረጃና ማስረጃ የተሰበሰበባቸው ሰዎች ናቸው። ግን ኢየሱስ መረጃውንም ማስረጃውንም ሽሮ መዝገቡን ዘግቶ መዝገቡ ወደ መዝገብ ቤት ይመለስ፣ በሰላም ሂጂ፣ በሰላም ሂድ እያለ ነው የሚፈታቸው። ተዋት። እሷ መልካሙን ነገር አድርጋለች፣ የተሻለውን ነገር አድርጋለች። ለሚሞተው ስጋዬ ውድ የሆነውን ሽቶ ቀብታኛለች። ምክንያቱም እኔ ከእናንተ ጋር ስለማልኖር። ሴቲቱ ማን እንደነገራት ባላውቅም ብቻ የነገራት ነግሯት አምጥታ እንግዲህ በእንደዚህ ከባረከችኝ ምንም ማድረግ አይቻልም። አበሻ ይታደሉታል እንጂ አይታገሉትም ይላል። አያችሁ፣ የታደለች ሴት። ወገኖቼ አንድ ነገር ልምከራችሁ። እግዚአብሔር ከኔና ከእናንተ የሚፈልገው ብርና ወርቅ አይደለም። ብር ወርቁ ሁሉ የእግዚአብሔር ነው። እግዚአብሔር መጀመሪያ ከኛ የሚፈልገው እኛን ነው። ሴቲቱ ራሷን የሰጠችው ለጌታ ራሷን። ያ ባይሆንማ ኖሮ ከሳሾች እያሉ እየነገሩት information እያቃበሉት አይደለም። እሱ ራሱ no፣ አንቺ ኃጢአተኛ እኔ ፊት ልትደፊ አይገባም፣ ሽቶ በእኔ ላይ ልትደፊ ልታፈሽ አይገባም ነበር የሚላት። ግን እሷነቷን ስትሰጥ አየ። ንጹህ ፍቅሯን አየ። ንጹህ ስጦቷን አየ። መፈለጓን አየ። በክብር ተቀበላት። ደስ ያሰኛት ነገር ደስ አሰኘው። እቺ ሴትዮ በእርግጠኝነት የምነግራችሁ 300 ዲናር ማለት ለአንድ አይሁዳዊ የዓመት በጀቱ ነው። ምን አለፋችሁ፣ አላጋነንኩትም። ጌታ ምስክሬ፣ አላጋነንኩትም። 300 ዲናር ማለት የአንድ ዓመት በጀቱ ነው። የይሁዳን ሽያጭ ንግድ እንኳን አስቡ። በስንት ዲናር ሽጠው ኢየሱስን? ይሄን የሚያህል ነቢይ፣ ይሄን የሚያህል መምህር፣ የእግዚአብሔር አብ ልጅ ነኝ የሚለውን በ300 ዲናር የሸጠው እንዴት ቢያዋጣው ነው ብለህ calculate አድርግ። 300 ዲናር ምን ያህል ቀን ሊበላው? አሁን ግን ስለ ሴቲቱ ማወራላችሁ ስለ 300 ዲናር ነው። ስለ 300 ዲናር በ10 እጥፍ ስለሚበልጠው ይህንን የዓመት በጀቷን ነው። ብበላ ባልበላ፣ ብጠጣ ባልጠጣ፣ በቃ በህልውናው ብቻ መኖር ይበቃኛል ብላ ወስና የወጣችው ግን አላሳፈራትም።